ሰላም ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት ዓለም ሰላማችሁ ይብዛ። ዛሬ ታህሳስ 1 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዘን ቀርበናል። ይህ ኢትዮ ኒውስ ላይን ነው። በቅድሚያም አርዕስቶቹን እናቀርባለን። አማጺው የኦሮሞ ነጻነት ሰራዊት የኦሮሚያ ክልላዊ መንግስት በቅርቡ እጅ ሰጡ ያላቸውን ታጣቂዎች ከዓለም አቀፉ ማህበረሰብ መልሶ ማቋቋሚያ ገንዘብ ሊጠይቅባቸው አቅዷል ሲል ከሰሰ። የኢትዮጵያ ኤሌክትሪክ ኃይል ቅዳሜ ምሽት በመላ ሀገሪቱ የተቋረጠው ከህዳሴ ግድብ በደዴሳ በኩል ወደ ሆሎታ በተዘረጋው ባለ 500 ኪሎ ቮልት ከፍተኛ የማስተላለፊያ መስመር ላይ ዛፍ በመውደቁ እንደሆነ አስታወቀ። የአዲስ አበባ ከተማ ፖሊስ በከተማ የተለያዩ አካባቢዎች የተሰማው የእሩምታ ተኩስ ወደ ተሃድሶ ማዕከላት በተሽከርካሪዎች በማለፍ ላይ የነበሩ የቀድሞ የኦሮሞ ነጻነት ሰራዊት አባላት የደስታ ተኩስ እንደነበር አስታወቀ። መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለህዝቡ ግልጽ ማድረግ አለበት ሲል ኢዜማ አስታወቀ። የእነዚህን ዜናዎች ዝርዝር ከኢትዮ ኒውስ ላይን ይሰማሉ። እስከ ፍጻሜው ከኛ ጋር እንዲሆኑ እንጠይቃለን። መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለህዝቡ ግልጽ ማድረግ አለበት ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት መንግስት ለህዝቡ ግልጽ እንዲያደርግ ጠይቋል። ኢዜማ ባወጣው መግለጫ አክሎም ወደ ከተማው ሆነ ወደ ተሃድሶ ስልጠና የሚገባ ታጣቂ ኃይል በሙሉ ትጥቁን ሙሉ ለሙሉ ለሚመለከተው የጸጥታ አካል አስረክቦ መሆን አለበትም ብሏል። በመሆኑም በተለያዩ ቦታዎች ታጣቂዎች ወደ ከተማ ሲገቡ የጥይት ተኩስ ማድረጋቸው ንጹሃን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለው ተግባር መሆኑን ታውቆ በሁሉም ቦታዎች ላይ እንዲቆም አሳስቧል። ይህንንም ተከትሎ ትናንት ምሽት ላይ የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ የተሰማውን ተኩስ ተከትሎ ለዜጎች ድንጋጤና መረበሽ ይቅርታ ቢጠይቅም ታጣቂዎች ሲገቡ በተተኮሰ ጥይት የንጹሃን ዜጎች ሕይወት ማለፉ እየተነገረ መሆኑን ፓርቲው ጠቁሟል። ዘላቂ ሰላም የሚረጋገጠው ሕግና ስርዓትን በማክበር መሆኑን መዘንጋት አይኖርበትም ሲል አሳስቧል። የኢትዮጵያ ኤሌክትሪክ ኃይል ቅዳሜ ምሽት በመላ ሀገሪቱ ኃይል የተቋረጠው ከህዳሴ ግድብ በደዴሳ በኩል ወደ ሆሎታ በተዘረጋው ባለ 500 ኪሎ ቮልት ከፍተኛ የማስተላለፊያ መስመር ላይ ዛፍ በመውደቁ እንደሆነ አስታውቋል። በትናንትናው ክስተት ሳቢያ ህዳሴ ግድብ የሚያመነጨው 1300 ሜጋዋት ወደ ሌሎቹ የኃይል ማመንጫዎች በመተላለፉ የኃይል ጭነቱ በኃይል ኔትወርክ ስርጭቱ ላይ ከፍተኛ ችግር ፈጥሯልም ተብሏል። ኩባንያው ችግሩ በቶሎ ያስተካከለው ኃይል የተቋረጠበት ሰዓት ደንበኞች በብዛት ኤሌክትሪክ የሚጠቀሙበትና ከፍተኛ የኃይል ጭነት የሚበዛበት በመሆኑ እንደነበርም ተገልጧል። ወደ ቀጣይ ዜና ስናልፍ የአዲስ አበባ ከተማ ፖሊስ ትናንት በከተማዋ በተለያዩ አካባቢዎች የተሰማው የእሩምታ ተኩስ ወደ ተሃድሶ ማዕከላት በተሽከርካሪዎች በማለፍ ላይ የነበሩ የኦሮሞ ነጻነት ሰራዊት የቀድሞ ተዋጊዎች የደስታ ተኩስ እንደነበር ምሽት ላይ ባወጣው መግለጫ አስታወቀ። ፖሊስ በተኩሱ ድምጽ ሳቢያ በከተማዋ ነዋሪዎች ዘንድ ድንጋጤና መረበሽ ተፈጥሮ እንደነበርም ገልጧል። በነዋሪዎች ዘንድ ለተፈጠረው ድንጋጤና መረበሽ ይቅርታ የጠየቀው ፖሊስ ወደፊት ተመሳሳይ ክስተት እንዳይፈጠር ጥንቃቄና የማስተካከያ እርምጃ እንወስዳለንም ሲል ገልጿል። ወደ ቀጣይ ዜና ስናልፍ አማጺው የኦሮሞ ነጻነት ሰራዊት የኦሮሚያ ክልላዊ መንግስት በቅርቡ እጅ ሰጡ ያላቸውን ታጣቂዎች ከዓለም አቀፉ ማህበረሰብ መልሶ ማቋቋሚያ ገንዘብ ሊጠይቅባቸው አቅዷል በማለት ወቀሰ። ቡድኑ ዓለም አቀፉ ማህበረሰብ መንግስት የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና መልሶ ለመቀላቀል መርሃ ግብር ለሚያቀርበው የገንዘብ ድጋፍ ጥያቄ እጁን እንዳይዘረጋ ጠይቋል። መንግስት የገንዘብ ድጋፍ ካገኘ ጦርነቱን ለማራዘም ያውላል በማለት ቡድኑ ስጋቱን ገልጧል። ቡድኑ ለክልሉ መንግስት እጅ ሰጡ የተባሉት የቀድሞ ታጣቂዎች በክልሉ መንግስት ራሱ ያደራጃቸው ታጣቂዎችና የተወሰኑ ከቡድኑ የተባረሩ የቀድሞ ታጣቂዎች ናቸው በማለት ቀደም ሲል መግለጡ ይታወሳል ሲል ዋዜማ ሬዲዮ ዘግቧል። በተመድ የሰላም ማስከበር ተልዕኮ እስከ ሰኔ 2014 ዓ.ም ድረስ ተሰማርተው የቆዩና ሱዳን ውስጥ በጥገኝነት ከቆዩ በኋላ የተመለሱ የትግራይ ተወላጅ የሆኑ 100 ያህል የሰላም አስከባሪዎች ያቀረቡት የደሞዝና ጥቅማ ጥቅም ጥያቄ መንግስት ውድቅ ማድረጉን ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለ የመብት ተሟጋች መግለጡን ሪፖርተር ዘግቧል። በአብዬ ግዛት ተሰማርተው ከነበሩት መካከል 536፣ ከደቡብ ሱዳን 193 እና ከዳርፉር 122 ሰላም አስከባሪዎች ወደ ሀገራቸው መመለስ እንደማይፈልጉ ገልጠው ወደ ተመድ መጠለያ መግባታቸው ይታወሳል። በተመድ ሕግ መሰረት የሰላም አስከባሪዎች ደሞዝ በቀጥታ የሚተላለፈው ለሀገራቸው መንግስት ሲሆን ለሰላም አስከባሪዎች የሚከፈላቸው ወርሃዊ ደሞዝ 1428 ዶላር ነው። ከ700 በላይ የትግራይ ተወላጅ ሰላም አስከባሪዎች አሁንም ገዳሪፍ ውስጥ በስደተኛ መጠለያ ውስጥ እንደሚገኙ ድርጅቱ ገልጧል። ጠቅላይ ሚኒስተሩ ውድቅ ያደረጉት የደብረ ጽዮን ጥያቄ። ለወራት በዘለቀ ውዝግብ ውስጥ የሚገኙት የህወሓት አመራሮች አዲስ አበባ ውስጥ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስት ከፍተኛ ባለስልጣናት ጋር በትግራይ ውስጥ ስላለው አጠቃላይ ሁኔታ ውይይት ማድረጋቸው ተዘግቧል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ መካከል ካለፈው ዓመት አጋማሽ ወዲህ የተከሰተው አለመግባባት አሁንም ቀጥሎ ሁለቱም ወገኖች የተካሰሱ ይገኛል። ሐሙስ ህዳር 26 2017 ዓ.ም አዲስ አበባ በጠቅላይ ሚኒስትሩ ጽህፈት ቤት ውስጥ በተካሄደው ውይይት በክልሉ የጸጥታና የፖለቲካ ጉዳዮች ላይ ውይይት መደረጉን መንግስታዊ የመገናኛ ብዙሃን የዘገቡ ቢሆንም የሁለቱ ወገኖች መካሰስ በዚህ ስብሰባ ላይ መከሰቱን ስማቸውን መጥቀስ ያልፈለጉ ውይይቱን በቅርብ የተከታተሉ ታማኝ ምንጭ ለቢቢሲ ትግርኛ ተናግረዋል። በፌዴራል መንግስትና በትግራይ ክልል አመራሮች መካከል የተካሄደው ውይይት ዋነኛ ትኩረቱ በክልሉ የጸጥታና የፖለቲካ ችግሮችን በጋራ መፍታት የሚቻልባቸው ሁኔታዎች ላይ ሲሆን የጊዜያዊ አስተዳደሩ ፕሬዝደንት ከስልጣን እንዲነሱ ጥያቄ መነሳቱም ተነግሯል። በዶክተር ደብረጽዮን የሚመራው የህወሓት ቡድን በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩን ደካማነት በመግለጽ ለዚህም ፕሬዝደንቱ ጌታቸው ረዳ ምክንያት መሆናቸውን በመግለጽ ጌታቸው ተነስተው ምክትሉ ጀነራል ታደሰ ወረደ ቦታውን እንዲይዙ ሐሳብ ማቅረባቸውን ጉዳዩን በቅርብ የተከታተሉ ተሳታፊ ተናግረዋል። በጊዜያዊ አስተዳደሩ አቶ ጌታቸው ረዳ የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ ስራውን በተገቢው መንገድ እያከናወነ ደብረጽዮንና ቡድናቸውን ከሷል። ለጊዜያዊ አስተዳደሩ ስራቸው እንቅፋት የሆናቸው እናንተ በደብረ ጽዮን የሚመራው የህወሓት ቡድን ናችሁ በማለት ምላሽ የሰጡት ጌታቸው ረዳ በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው እንዳይመለሱ አድርገዋል ሲሉም ከሰዋል። ቡድኑ በድርጅቱ አባላትና አመራሮች እንዲሁም በብሔራዊ ምርጫ ቦርድ እውቅና ያገኘው የህወሓት ጠቅላላ ጉባኤ ተካሂዶ አቶ ጌታቸውና ሌሎች ከፍተኛ አመራሮች ከፓርቲው ከተባረሩ በኋላ ደብረጽዮን የሚመሩት ቡድን የጊዜያዊ አስተዳደሩ መሪዎች ስልጣን ላይ ጥያቄ ሲያስነሳ ቆይቷል። አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዝደንትነት ቦታ የያዙት በህወሓት ውክልናቸው ነው በሚልም ከኃላፊነታቸው እንዲነሱ የፌዴራል መንግስቱን ሲጠይቁ ነበር። አሁንም ውዝግቡ እየተባባሰ ባለበት ጊዜም ችግሮችን ለመፍታት ከጠቅላይ ሚኒስትሩ ጋር በተደረገ ስብሰባ ደብረጽዮን ይህንን ጥያቄ አንስተዋል። ዶክተር ደብረጽዮን አቶ ጌታቸው ከጊዜያዊ አስተዳደር መሪነታቸው ተነስተው በቦታቸው ጀነራል ታደሰ ወረደ እንዲተኩ ያቀረቡት ሀሳብ ግን በጠቅላይ ሚኒስትሩ ሳይቀበሉት መቅረታቸውን ምንጩ ለቢቢሲ ትግርኛ ተናግሯል። ጊዜያዊ አስተዳደሩ ስራውን እንዳያከናውን የትግራይ ሰራዊት ከጎናችን ነው በማለት ህዝቡን ግራ እያጋቡት ነው በማለት የደብረ ጽዮን ቡድንን የወቀሱት ጠቅላይ ሚኒስትሩ በስመ ምክር ቤት በሚል ህዝቡን እየረበሻችሁት ነው በማለት ወቅሰዋቸዋል። ጠቅላይ ሚኒስትሩ ጨምሮ መንግስታቸው የክልሉን ጊዜያዊ አስተዳደር ሙሉ በሙሉ ድጋፍ አድርጌለታለሁ እንደማይልም በማንሳት ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪያደርግ ድረስ የሚጠበቅበትን እያከናወነ እንደሚቆይ ማሳወቃቸውን ስለ ውይይቱ ለቢቢሲ የተናገሩት ምንጭ ገልጿል። በዚህ ሀሳብ ያልተደሰተው በደብረ ጽዮን የሚመራው የህወሓት ቡድን አቶ ጌታቸው ከጊዜያዊ መንግስቱ መሪነት እንዲወርዱ በያዘው አቋም የጸና መሆኑን ስማቸውን መጥቀስ ያልፈቀዱ ምንጭ ለቢቢሲ ትግርኛ ተናግረዋል። ለወራት በዘለቀ አለመግባባት ውስጥ ያሉት የህወሓት አመራሮች ከዚህ ቀደም በተደጋጋሚ ወደ አዲስ አበባ በመምጣት ከፌዴራል መንግስቱ ባለስልጣናት ጋር ቢነጋገሩም የፌዴራል መንግስቱ ግን ቡድኖቹ ችግራቸውን በጋራ እንዲፈቱ በመምከር መመለሱን ምንጩ ተናግረዋል። በዚህም በጠቅላይ ሚኒስትሩ ጽህፈት ቤት ውስጥ ሙሉ በሙሉ በተካሄደው ስብሰባ በክልሉ የተካሄደ ነው በሚል በስፋት የሚነገረው ህገወጥ ማዕድን ማውጣት ህዝብንና ሀገርን በሚጠቅም ሁኔታ በህጋዊ መንገድ መጠቀም አለበትም ተብሏል። ሁለቱ ወገኖች የክልሉን የጸጥታ፣ መልካም አስተዳደርና የልማት ፍላጎት ለማሟላት በጋራ ለመስራት መስማማታቸው የተገለጸ ሲሆን በጦርነቱ ከመኖሪያቸው የተፈናቀሉ ነዋሪዎች ወደ ቀያቸው የሚመለሱበት እንዲሁም ታጣቂዎች ወደ መደበኛ ህይወት መመለስ በተቀላጠፈ ሁኔታ እንዲካሄድ ከስምምነት ላይ መድረሳቸው ተነግሯል። በተጨማሪም በክልሉ የተፈጥሮ ሀብት በህጋዊ መንገድ ብቻ ጥቅም ላይ እንዲውሉ እንዲሁም ህዝባዊ መንግስት አገልግሎቶች የተሻለ የህዝቡን ፍላጎት ባሟላ ሁኔታ እንዲቀርቡ አስፈላጊው ስራ እንዲከናወን ከስምምነት መደረሱ የመንግስት መገናኛ ብዙሃን ዘግቧል። በውይይቱ ላይ ከፌዴራል መንግስቱ በኩል ከጠቅላይ ሚኒስትሩ በተጨማሪ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴንን ጨምሮ ሌሎች ከፍተኛ ባለስልጣናት ተሳትፏል። ከትግራይ ክልል በኩል ደግሞ ከጊዜያዊ አስተዳደሩ አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤ፣ ጀነራል ታደሰ ወረደ እንዲሁም ከህወሓት በኩል ደብረጽዮን ገብረ ሚካኤል፣ ምክትላቸው አማኑኤል አሰፋና ሌሎችም ተሳትፏል ሲል ቢቢሲ አማርኛ ዘግቧል። ሶማሊያ ኢትዮጵያን ለአራተኛ ጊዜ በጦር መሳሪያ ዝውውር ከሰሰች። የሶማሊያ መንግስት በትናንትናው ዕለት ኢትዮጵያ በዚህ ዓመት ለአራተኛ ጊዜ የጦር መሳሪያ ወደ ሀገሯ አስገብታለች ስትል ከሳለች። በተጨማሪም የክልል ባለስልጣናትን በመደገፍ ሀገሪቱን ለማተራመስ በሚደረገው ጥረት በንቃት ተሳትፋለችም ብለዋል። የሶማሊያው ምክትል የማስታወቂያ ሚኒስትር አብዱራህማን የሱፍ አልአዳላ በሞቃዲሾ ለጋዜጠኞች በሰጡት መግለጫ የኢትዮጵያ መንግስት ቅዳሜ ዕለት የጦር መሳሪያ ጭኖ ወደ ኪሲማዮ የላከ ሲሆን፣ ሌላ አውሮፕላን ተከትሎም የቀድሞ ምክትል ፕሬዝደንቱን ጨምሮ የጁባላንድ ክልል ባለስልጣናት ከኪሲማዮ ወደ ኢትዮጵያ አጓጉዟልም ብሏል። የሶማሊያ ክልል ባለስልጣናት ከኢትዮጵያ ጋር በመተባበር በሀገሪቱ ውስጥ ጉዳይ ጣልቃ በመግባት የጌዶን ግዛት ለመቆጣጠር እንደሚሰሩ መንግስታቸው ጠንቅቆ እንደሚያውቅ የገለጹት አልአዳላ ድርጊቱ ሳይቀጣ የማይቀር ወንጀል መሆኑንና ድርጊቱን የፈጸሙ አካላትም ተጠያቂ እንደሚሆኑ አጽንኦት ሰጥተዋል። አያይዘውም ኢትዮጵያ ከሂራን ክልል ሚሊሻዎች በመመልመል በድንበሯ እያሰለጠነች ነው ሶማሊያን ለማተራመስ፣ ይህም የሶማሊያን ሉዓላዊነትና ኢትዮጵያ የምትገኝበትን የኤቲኤምኤስ የሰላም ማስከበር ተልዕኮ ስልጣን የጣሰ ነው ሲሉም ገልጸዋል። በቀረበባት ክስ ላይ ኢትዮጵያ እስካሁን የሰጠችው ምላሽ የለም። ሶማሊያ በኢትዮጵያ ይህንን ክስ ያሰማችው በጁባላንድና በሞቃዲሾ መካከል ያለውን ውጥረት እየተባባሰ በመጣበት ወቅት ሲሆን፣ ከፍተኛ ግጭት ለመግባት ጫፍ በደረሱበት ወቅት ነው። ሶሪያን ሸሽተው ሞስኮ የተሰደዱት በሽር አልአሳድ ጥገኝነት እንደሚሰጣቸው ሩሲያ አስታወቀች። የሶሪያ የቀድሞ ፕሬዝደንት በሽር አልአሳድ ደማስቆን ሸሽተው ሞስኮ ይገኛሉ ሲል የሩሲያ መንግስት መገናኛ ብዙሃን ዘግበዋል። ሩሲያ የአሳድ መንግስት ቁልፍ አጋር የነበረች ሲሆን፣ የቀድሞ ፕሬዝደንትና ቤተሰባቸው በሩሲያ ጥገኝነት ይገኛሉም ተብሏል። ባለፈው ሳምንት መጨረሻ ላይ አማጺ ቡድኑ ኤችቲኤስ ዋና ከተማይቱን ዘልቆ በገባ ጊዜ አሳድ አገር ለቀው ተሰደዋል። የቲኤችሲ መሪ መሐመድ አቡ አልጃውላኒ በደማስቆ መስጊድ ውስጥ ለተሰበሰበው ሕዝብ እንኳን ደስ አላችሁ መልእክት አስተላልፏል። በሶሪያ ውስጥ ያሉ ተቃዋሚዎች የሽግግር ባለስልጣን እያቋቋሙ ይገኛሉ። ሩሲያ የተባበሩት መንግስታት የጸጥታው ምክር ቤት በሶሪያ ሁኔታ ላይ አስቸኳይ ስብሰባ እንዲደረግ ጠይቃለች። ይህም ስብሰባ ዛሬ ሰኞ ይካሄዳል። የሩሲያ ባለስልጣናት የተባበሩት መንግስታት ድርጅት ቁጥጥር ስር በሶሪያ ግጭት ላይ እልባት እንዲሰጥ የሚደረገው ድርድር መቀጠል አስፈላጊ መሆኑን ተናግረዋል። ሩሲያ ሁሉም ወገኖች ሰላማዊ የስልጣን ሽግግርን በፖለቲካዊ መንገድ እንዲቆጣጠሩ አሳስባለች። በአልአሳድ የግዛት ዘመን ሶሪያ በመካከለኛው ምስራቅ የሩሲያ ጠንካራ አጋር ነበረች። አልአሳድ ሩሲያ ለምትሰጣቸው የፖለቲካና ወታደራዊ ድጋፍ ምትክ ሩሲያ ለታርቱስ የባህር ኃይል ጣቢያና በላታኪያ በሚገኘው በሂማም የአየር ማረፊያ እንዲኖራት ፈቅዷል። ሞስኮ ቅጥረኞችን ወደ አፍሪካ፣ ሱዳን፣ ማሊ እና መካከለኛ አፍሪካ ሪፐብሊክ ለማዘዋወር በታርቱስ የሚገኘውን ጣቢያ ተጠቅማለች። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሶሪያ የሚገኘው የሩሲያ ጦር ሰፈር ውስጥ የሚገኙ ወታደር ሰራተኞች በተጠንቀቅ ላይ ናቸው። ለደህንነታቸው ምንም አይነት ከባድ ስጋት የለም። በጦር ሰፈራቸው የሚያሰጋ ነገር የለም ሲልም አስታውቋል ሲል ቪኦኤ አማርኛ ዘግቧል።